እሺ፣ አመሰግናለሁ። የተከበሩ ዶክተር ይልቃል ከፋለ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ የተከበሩ አቶ ግርማ የሺጥላ የክልሉ የብልጽግና ጽሕፈት ቤት ቅርንጫፍ ኃላፊ፣ ሌሎች የክልሉ ኃላፊዎች፣ የባህር ዳር ዩኒቨርሲቲ ፕሬዝዳንት፣ የእንጅባራ ዩኒቨርሲቲ ፕሬዝዳንት እንዳሉ ሰምቻለሁ። ዛሬ የምናስመርቀው በውቢቷ ባህር ዳር የሬዲዮ ስቱዲዮ ከዚህ በፊት አልነበረም። የቴሌቪዥን ስቱዲዮ በአማራ ማስ ሚዲያ ኤጀንሲ ውስጥ የነበረ አሁን ወደ ራሳችን ቅጥር ግቢ አዛውረን አሻሽለን ያመጣ የሰራነው ነው። ላለፉት ዓመታት ይሄ ሚዲያ የዚህ ክልል ስራዎችን ሲዘግብ የነበረው አሚኮ ውስጥ ሆኖ ነው። በዚህ አጋጣሚ የአሚኮ አመራሮችን፣ የክልሉ መንግስትን ማመስገን እፈልጋለሁ። ለዚህ ቀን እንድንደርስ ያደረጉን በእነሱ እርዳታ ድጋፍ ነውና በዚህ አጋጣሚ እነሱንም ማመስገን እፈልጋለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያውያን የበኩር ድምጽ ነው። ይህንን የምለው ለምንድን ነው? በሬዲዮ ዘርፍ የመጀመሪያው ሬዲዮ ለኢትዮጵያውያን ያቀረበው ይሄው ድርጅት ነው። ከዛሬ 87 ዓመታት በፊት የመጀመሪያውን ሬዲዮ ጣቢያ የኢትዮጵያ ሬዲዮ ጣቢያን የመሰረተ ድርጅት ነው። ሁለተኛ በቴሌቪዥን ዘርፍም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያ ቴሌቪዥንን በቴሌቪዥን መስኮት በሁሉም ኢትዮጵያውያን ቤት እንዲገባ ያደረገው ይሄው ድርጅት ነው። So በሬዲዮ በቴሌቪዥን የኢትዮጵያውያን የበኩር ድምጽ ነው የምንለው በዚህ ምክንያት ነው። እንግዲህ አንድ የበኩር ልጅ ሁልጊዜ የበኩር ሲሆን ኃላፊነት አብሮ ይመጣል። ኢትዮጵያ ውስጥ የሬዲዮም የቴሌቪዥንም በየክልሉ የግልም እንዲቋቋም ይሄ ድርጅት ይሄ ተቋም ለሁሉም የቴክኒክ ድጋፍ የምክር አገልግሎት ሰጥቶ ነው የሁሉም የክልል ሚዲያዎች የግል ጣቢያዎች የተቋቋሙት። ጋዜጠኞች እያሰለጠኑ ቴክኒሻኖች ስቱዲዮችን እየገነቡ ነው የተቋቋሙትና በኢትዮጵያ ውስጥ ሚዲያ እንዲስፋፋ፣ የመረጃ ነጻነት እንዲስፋፋ፣ ህዝቡ መረጃ የማግኘት መብቱ እንዲከበር ትልቅ አስተዋጽኦ ያደረገ ድርጅት ነው። ይሄ ብቻ ሳይሆን ኢቢሲ በውስጡ እንደ አንድ ሚዲያ ተቋም ብቻ የሚታይ አይደለም። ቢያንስ ስድስት ሚዲያዎችን የሚያክል ተቋም በውስጡ የያዘ ነው። ይህን የምንለው ለምንድን ነው? ሶስት የሬዲዮ ጣቢያዎች አሉት። የኢትዮጵያ ሬዲዮ አንጋፋው የኢትዮጵያ ሬዲዮ የዚሁ ድርጅት አካል ነው። የኤፍኤም 97.1 የዚሁ ድርጅት አካል ነው። በኤፍኤሙ ፈርቀዳጅ ነው። 104.1 በውጭ ቋንቋዎች የሚሰራውም የዚሁ ሬዲዮ የዚሁ ድርጅት አካል ነው። በቴሌቪዥን ዘርፉም ቢሆን ሶስት የቴሌቪዥን ጣቢያዎች አሉት። የኢቲቪ ዜና፣ ኢቲቪ መዝናኛና የቋንቋዎች የሚባሉ። So ሲጠራ እንደ አንድ ተቋም ይጠራል፣ ግን ስድስት ጣቢያዎችን በውስጡ የያዘ አንጋፋ፣ በውስጡ ከ2000 ሰራተኞች በላይ የያዘ፣ በሁሉም የኢትዮጵያ አካባቢዎች ቅርንጫፎች ያሉት፣ ጣቢያዎች ያሉት፣ ማሰራጫ ስቱዲዮዎች ያሉት ነው እና ይሄ ተቋም አንጋፋ ነው። ብዙ ሰራተኞች፣ ብዙ ሀብቶች ያለው ነው። ውስብስብ ነው ውስጡ። So የአንጋፋነቱን ይዞ እንዲዘልቅ ሪፎርም እያደረግን ነው ያለነው። ተደማጭ ተደራሽ እንዲሆን እና በአካባቢውም በኢትዮጵያ ውስጥም በቀጠናውም ተጽዕኖ ፈጣሪ እንዲሆን እነዚህ ሶስት ዓላማዎች ይዞ ተደራሽ፣ ተደማጭ፣ ተጽዕኖ ፈጣሪ እንዲሆን እየሰራን ያለ ነው። እንግዲህ ይህን ሪፎርም የምናደርግበት አንዱ ምክንያት ምንም እንኳን ኢቢሲ አንጋፋ ቢሆንም ለውጥ ካላመጣ፣ ቀጣይነት ያለው ለውጦችን introduce እያደረገ የሚዲያ landscape ኡን እየመራ ካልሄደ አስቸጋሪ ይሆናል። እንደምታውቁት ድሮ እኛ ጋር ማስታወቂያ በወረፋ ነበረ የሚመጣው። የመጀመሪያው ብቸኛው ስለሆነ ውድድር ስለሌለበት ማስታወቂያ በወረፋ ነው የምናስተናግድ የነበረው። አሁን የግል ሚዲያዎች በርካታ ናቸው። የክልል ሚዲያዎች ተበራክተዋል። ይሄ ለህዝቡ አማራጭ ይሆናሉ። በጣም ጥሩ ነገር ነው። ለዲሞክራሲ ስርዓት ግንባታ፣ ለሀገር ግንባታ በጣም አስፈላጊ ነው። በዛው ልክ ግን ለኢቢሲ ፈተናም ይዞበት ይመጣል። በዚህ ልክ ተወዳዳሪ ሆኖ የሕዝብን ዓይንና ጆሮ እንዲሆን ሪፎርም ያስፈልገዋል ማለት ነው። ይሄ ሪፎርም በሶስት ጉዳዮች ላይ አተኩረን እያደረግን ነው። የመጀመሪያው የሰው ኃይል ላይ ነው። የሰው ኃይላችንን ማብቃት፣ ማሰልጠን፣ ስርዓት መዘርጋት ሁለተኛው የሪፎርም target ኣችን ነው። ሶስተኛው ቴክኖሎጂ ነው። So ከቴክኖሎጂ ውስጥ እንደዚህ አይነት ስቱዲዮዎች በየአካባቢው መገንባት በጣም አስፈላጊ ነው። አንደኛ ተደራሽነታችንን በበለጠ ወደ ህዝብ እንድንቀርብ ያደርገናል። የህዝብ ዓይንና ጆሮ እንድንሆን ያግዘናል። መንግስትንና ህዝብን እንድናቀራርብ ድልድይ እንድንሆን ይረዳናል እና በዚህ መንፈስ ነው ይሄ የባህር ዳር ስቱዲዮ ዛሬ የምናስመርቀው። በሌሎች አካባቢዎችም በሐረር በቅርቡ እናስመርቃለን። በመቱ ይቀጥላል። በሐዋሳ እንቀጥላለን። በሁሉም ክልሎች ኢቢሲ እንደ national media presence ሊኖረው ይገባል፣ ተደራሽ መሆን አለበት ብለን ስራ እየሰራን ነው። So ሁሌ ለውጥ፣ ሁሌ አዲስ ነገር ካልመጣ፣ ወንዝ ሁሌ አዲስ ውሃ ካልተቀላቀለበት አንድ ቦታ ኩሬ ከያዘ ይደርቃል፣ ሽታ ያመጣል፣ ህይወት አይኖረውም ወንዙ። So ሚዲያም ፈጣን ለውጥ ማምጣት አለበት በየጊዜው። አለበለዚያ እንደዛ እንዳንሆን፣ እንዳንዋጥ፣ በሌሎች እንዳንቀደም ሁሌ ለውጥ introduce ማድረግ አለብን። ኢቢሲን መለወጥ ግን ሁሌ እኔ የምናገራት አለች፣ በጣም ቀላል ነገር አይደለም። የበርካታ ዓመታት አንጋፋ ተቋም ነው። Culture ኡ በዛው በ80 ምናምን ዓመት የተገነባ ነው። ወጣቶች አሉበት፣ አንጋፋ ጋዜጠኞች አሉበት፣ ቴክኒሽያኖች አሉበት፣ ኢንጂነሮች አሉበት። ዘመኑን የሚመጥን ለማድረግ ልክ እንደ አውሮፕላን፣ አውሮፕላን በጣም ውስብስብ ነው፣ ግዙፍ ነው። ከመሬት ተነስቶ ይበራል። አውሮፕላን ሲበላሽ ለመጠገን መሬት ላይ ሆኖም ይከብዳል፣ ውስብስብ ነው፣ ጥንቃቄ ይፈልጋል። አውሮፕላን ደግሞ እየበረረ አየር ላይ መጠገን ደግሞ አስቡት። ኢቢሲ በሬዲዮኖች ፕሮግራሞች እያስተላለፈ፣ ዜና እያስተላለፈ፣ በቴሌቪዥን ዜና እያስተላለፈ፣ ወቅታዊ operational ስራዎችን እየሰራ at the same time strategic ለውጥ ማምጣት ይጠበቅበታል። ኢቢሲን ሪፎርም ማድረግ ማለት አውሮፕላን እየበረረ አየር ላይ መጠገን እንደማለት ነው። ጥንቃቄ ይፈልጋል። በሪፎርም በምናደርገው የሰው ኃይል እንዳይጎዳ፣ ሁሉም ከሪፎርም የሚያተርፍ እንጂ እንዳይጎዳ ማድረግ ይጠይቃል። በዛ ልክ ደግሞ precision ይፈልጋል እና ይሄ የጀመርነው ሪፎርም በባህር ዳር ስቱዲዮ ሀ ብለን ጀምረናል። በሌሎችም በዚሁ ጥራትና ፍጥነት ይሄዳል ብዬ እጠብቃለሁ። ይሄን እንዲሳካ ባህር ዳር ላይ ሀ ብለን ስቱዲዮ እንድንጀምር በርካታ አካላት ትብብር አድርገውልናል። በዚህ አጋጣሚ እነሱ ማመስገን እፈልጋለሁ። የመጀመሪያው የባህር ዳር ከተማ መስተዳድር የግቢውን የውስጥ ለውስጥ መንገዶች እንዲሰሩ ድጋፍ አድርገውልናል። እነሱን ማመስገን እፈልጋለሁ። የባህር ዳር ዩኒቨርሲቲ፣ የእንጅባራ ዩኒቨርሲቲ እና ዩኒሰን ሆቴልም ትልቅ ድጋፍ አድርገውልናል። ይሄ አጋርነታችን ወደፊትም ይቀጥላል ብዬ አመሰግናለሁ። አንዴ ለሁሉም እንድታመሰግኑልኝ በዚህ አጋጣሚ